በአንዲት ዕለትም አንድ ቄስ ሊቀድስ ወደ ቅዳሴ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት ለፊት እያለ አፉ ላይ ያለውን ምራቁን ወደ መሬት ጢቅ ብሎ ተፋ። ቅዳሴው በተፈጸመ ጊዜ ይህ አባት አባ ብስንድዮስ ዘቅፍጥ ገሰጸው፣ እንዲህም አለው፦ በሚያስፈራ መሠዊያው ፊት በምትቆምበት ጊዜ ከእግዚአብሔር ጌትነት የተነሳ አትፈራውምን? የተፋውስ ምራቅ በመሠዊያው ዙሪያ በቆሙ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ብሎ ገሰጸው ይላል። ያን ጊዜ ያንን ቄስ ከፍተኛ እንቅጥቃጤ መጣበት፣ ተንቀጠቀጠ። ተሸክሞም ወደ ቤት ወሰዱት። ያን ጊዜ እግዚአብሔር አዝኖበት ነበርና ተቀስፎ ሞተ ይላል። በቅዳሴ ጊዜ ቅዳሴ ከተጀመረ በኋላ መግባት መውጣት አልተፈቀደም። እንዲወጡ ከተፈቀደ ራሱ ውጡ የሚባሉ ሰዎች ስላሉ ውጡ የተባለ ሰዓት ነው የሚወጣው። መቼ? ጻኡ ንዑሰ ክርስቲያን፣ ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነስ አይቀበል። ለሰይጣንና ለመላእክቱ፣ ሰይጣን መላእክት አሉት፣ ለመልእክተኞቹ፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮሳት እንዳይቃጠል ይላል። ከውጫዊው እድፍ እንዲህ እንደምታዩት ንጹሕ እንዳደረግኩኝ እናንተ ውሳጣዊ እድፋችሁን ማየት አልችልም። እኔ ነጭ ልብስ ለብሳችሁ መምጣታችሁን ብቻ ነው ማየው። ነገር ግን ደፍራችሁ ብትቀርቡ እጄን እንዲህ ከአፋዊ እድፍ ንጹሕ ስላደረግኩ ከእናንተ ኃጢአትና በደል የተነሳ ተመራምሬ ባላውቅ ከበደላችሁ ግን ንጹሕ ነኝ ይላል። የቁርባን መስዋዕትም እጅ መንሻ ይዘን የምናቀርብበት፣ አንዳንድ ጊዜ እኛ ዝም ብለን ጧፍ ምናምን ይዘን ልንመጣ እንችላለን። በስርዓተ ቅዳሴው ላይ ግን ያመጣነው መስዋዕት አገልግሎት ላይ ይውላል። ራሳችን አናበራው። አሁን ቅዳሴ ላይ አንዳንድ ሰው ልማድ ሆኗል። በቃ ጥግ ላይ ሆነና ራሱ ለኩሶ ያበራል። መስዋዕቱን በዕለቱ እኛ እናቀርባለን። ያቀረብነው መስዋዕት የቀረበው አገልግሎቱ የሚፈጸመው ካህናቱ በሚያደርጉት ጸሎት ነው። ልዑካን አሉ። አምስቱ ለምን አስፈለጉ? ራሳችሁ አብረታችሁ ራሳችሁ ቆርሳችሁ የምትበሉት ምግብ ልታዘጋጁ ነው ማለት ነው። በጣም ያስቃል። እንገባና ምን እንላለን? የእኛን ሻማ እንለኩስን ቁጭ አድርገን እንተክለዋለን። አንዳንድ ጊዜ ይሄ ማለት የራስን ምሳቃ ይዞ ከፍቶ እንደመብላት ነው። በቃ የኔ ካልበራልኝ እንዴ አንተ ማምጣት ነው፣ እግዚአብሔር ተቀብሎታል። ዛሬ እድለኛ ነው የገሌ እኮ ጧፍ ነው የበራልን አይባልም። በቃ የሁላችን ጧፍ ነው የበራልን። በከንቱ መመላለስ ወዲህ ወዲያ ማለት የሚገባ አይደለም። እንደገና ተጨማሪ ቀውስጦስ ስለተባለው መልአክ ታውቃላችሁ እናንተ። አሁን ዛሬ የሚያዝኑ በር የሚከፍቱ የለም ተዋቸው ምናምን የሚሉ፣ ህድግዎሙ ለሕፃናት፣ ሕፃናትን ተዋቸው፣ ኢትክልዎሙ ለሕፃናት፣ ሕፃናት አትከልክሏቸው ተብሎ ይሂዱ ይጫወቱ የሚሉ ሰዎች አሉ። ገምኑዲ በሚባል ሀገር ውስጥ ሕፃናቱ በቅዳሴ ሰዓት ወዲህ ወዲያ እያሉ ሲያስቸግሩ እግዚአብሔር አዘነ። ለዙ መቀጣጫ እንዲሆን ሕፃናትን ቅሰፉ ብሎ መላእክት ላከ። ሕፃናቱ በሙሉ ተቀሰፉ። አንድ ጨቅላ ሕፃን የሚያምር አይቶ የሰማይ መልአክ ቀውስጦስ የሚባል አዘነለት። ለዚህ ሕፃን ዘፈጠሮ ይቅተሎ፣ ይሄንን ሕፃን የፈጠረው አምላኩ ይግደለው፣ እኔ አልነካውም ማለት ከኔ በላይ ሩሩ ልትሆን አለ እና እግዚአብሔር አምላክ ያንን መልአክ እንዲያውም ክብሩን ነሳው። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ ሲባል ይትአምኁ አንስት ምስለ አንስት፣ ሴት ከሴት ጋር ሰላም ይባባል ነው የተባለ። ያንን ሰዓት ተጠቅሞ እገሌ መጥቷል እንትና የሚያይ ሰው አለ። መኳንንት ምስለ መኳንንት፣ ካህናት ምስለ ካህናት፣ አናጉንስጢሳውያን እንኳን ከአናጉንስጢሳውያን ጋር፣ ካህን ካህኑን ሰላም ይበለው፣ እነ ወይዘሮ እነ ወይዘሪት ሄደው አባንም ጭምር የሚባልበት አይደለም። ሰላም እግዚአብሔር ነው። በቃ እኔ በልቤ ቂም የለም፣ ኃጢአት በደል ሰርቶብኛል ብዬ ከእግዚአብሔር ፊት የምከሰው የለም። እንዳልከሰስ የኔን ኃጢአት ይቅር እንዲለኝ እኔ ይቅር ባይ ነኝ፣ ይቅር በሉኝ።